ሩታ የዛሬ ፏ ፈንከች ብላ መጣለች። እንግዲህ ከዳኒሻ ጋር በተለይም ደግሞ ካብርሽ ቢሆን በጣም ያምር ነበር። ግን ያው አንዳንዴ ያላ ብድር በብድር እንግዲህ የዘንድሮ ትዳር ብድር በብድር ሆነዋል። እኔ ስለምን አላረገውም እሱ አርጎታል በማለት እየቀጠሉበት እያለ ነው። አሪፍ ነው ካወጣችሁ ማለት ነው። የፉክክር ቤት ሳይዘጋ አደር ነው ምንድን ነው የሚባል ነገር አለ። እንግዲህ በፉክክር ትዳራችሁን ካፈረሳችሁ ምንም ማድረግ አንችልም ማለት ነው። እኛ ብቻ ሩታ ተመችታኛለች ዛሬ ማለት ነው። ምክንያቱም ከዳኒ ስላየዋት አይደለም የተመቸችኝ እና ሁልጊዜም ማልቀስ፣ ማዘን፣ መሰበር፣ ራስን ማቆሸሽ በቃ አንገትን መጥፋት የለባትም። ይህንም ያልኩበት ምክንያት ማናቸውም ሲሆን ቪዲዮ ሲሰሩ እንደ ሩታ አይሆኑም። ድራማም ቢሆን የምታለቅሰው በቃ ራስዋን ዝቅ የምታደርገው ሩታ ስለሆነች ነው ይሄንን ነገር የተጠቀምኩት። ግን ነገሩ አስደስቶኝ ወይም ደስተኛ አድርጎኝ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በቅንነት አበረታቱኝ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልና እና ዛሬ ሩታ ብዙዋችሁም እየሰደባቻችን ነው። ለምንድን ነው እኔ ግራ የሚገባኝ ሩታ ስትመጣ ብቻ እየሰደባችሁ comment ወይም ደግሞ ቲክቶክ ሰፈር እየወሰዳችሁ እዩልኝ ስሙልኝ የምትሉት? ባለፈ አብርሽ ከጽጌ ጋር ሲመጣ ምን እያላችሁት ነበረ? እሱንስ ለምንድን ነው ማትሰድቡት? እሱንስ ለምንድን ነው ማትመክሩት? እዚህ ጋር መምከር ከቻላችሁ መመለስ ከቻላችሁ ሁለቱንም እንጂ ሩታ እንደዚህ ስቃ ፏ ብላ ስትመጣ ለምንድን ነው እናንተ የምትንጫጩት ማለት ነው? እንደኔ እንደኔ ደግ አረገች ሩታ ማለት ነው። ምክንያቱም ጥፋተኛ አብርሽ ነው መጀመሪያው ማለት ነው። ጥፋት ያጠፋበት ምክንያት ሚስቱን ማስከበር ይችል ነበር። ሂዶ ነበር ተመልሶ በስነ ስርዓት አመት ባል ነው ብሎ ሚስቱን አክብሮ ይመጣ ነበር። እውነቴ ነው የምላቸው። ይሄ ድራማም ቢሆን እንኳን ለተመልካች ራሱ የሚያስበው ነገር ምንም አይነት ድራማ ቢሆን ድራማቸው የሚያስጠላ የሚደብር፣ ለትዳራቸው ክብር የሌላቸው እውነቴ ነው የምላቸው። ከዚህ በፊት ናሂና እንትና ናሂ የናሂ ሚስትና ውብዬና ናሂ ሲያስታርቁ በቃ ጉራቸው ጉራ አይደለም፣ በእናንተ መተማመን ያንን ተግባር በእነሱ ላይ ስላላየው ደግሞ እኔ በጣም አስጠልቶኛል፣ በጣም ደብሮኛል። እንግዲህ ተራ በተራ እያረጉ ለተመልካችን መዋረድ ለትዳራቸውም ለቤተሰባቸውም ይሄንን ውርደት እስካመጡ ድረስ ሩታ ስለመጣች ማንም መቆጣት የለበትም፣ ማንም መሳደብ የለባትም። ለአብርሽም ጥሩ comment እንደምትሰጡት ለሩታም comment ስጧት ማለት ነው። እዛ ሰፈር ወስዳችሁ ለምንድን ነው የምትዘቀዝቁት? መጀመሪያ ወዶ ፈቅዶ የሄደ አብርሽ አይደለም? እሷ ስለምን ትቀመጥ? እንግዲህ ትዳራቸው የፉክክር ከሆነ ማለት ነው። ሩታ ስታጠፋ አብርሽ ካልቻለ፣ አብርሽ ሲያጠፋ ደግሞ ሩታ ካልቻለች፣ መቻቻል የሚባል ነገር ከሌለባቸው ለምንድን ነው ሩታ የምትወቀሰው? ሩታም ታርግ። ሩታ ምንድናት? እሷም እኮ የሴት ክብሯን መጠበቅ አለበት፣ ማስከበር አለበት። ማንኛውም ነገር ባልሽ ነው ሲያስከብርሽ ሁሉም የሚያስከብርሽ ማለት ነው። ዛሬ ከዳኒ ስለመጣች እንኳንም መጣች። አዎ አመት በዓል በእርግጥ ከባልዋ ነው የሚያምርባት እና ቢያምርባትስ ከባልዋም እኮ የሚያምርባት ይሄ መጀመሪያ የሁለታቸው ስምምና ነበር። ሁለታቸው ቢስማሙበት፣ ሁለታቸው ቢገባቡበት፣ አንዱ አጥፍቻለሁ በቃ ይቅርታ ብሎ አንዱን ያጠፋውን ወገን ቢሸፍን ምንም አይደለም። ግን የምትገርሙኝን ያላችሁ አንዳንዳችሁ አብርሽ ሲያጠፋ ምንም መስሎ አይታያችሁም። እኔ ራሴ ማለት ነው። ግን አብርሽ በጣም ሰቀን ነው፣ በጣም ጎበዝ እያለን እያበረታታ ነው እንዴ ከ500,000 በላይ ሰው ይዞ ማለት በሴት ልጅ ላይ እንደዚህ ሲቀልድ በጣም ያሳዝናል። በጣም ማለት ነው። እና አንዳንዴ ምን አለ መሰላችሁ ሁላችንም አንድ ሰው አጥፍተዋል ወይም አንድ ሰው ወደነው ሳይሆን በቃ ሴት ልጅም ስለሆነች ክብሯን ትጠብቅ በማለት ነበር እሱን የምናበረ። አሁን ዛሬ ስለመጣች ብዙዋችሁ እየተሳደባችሁ እየተቃጠላችሁ እርር ድብን እያላችሁ ነው። አትበሉ። እውነት ይሄ እውነት ነገር ነው የምናገረው። ምክንያቱም ስንመክር ሁለቱንም መምከር፣ ስንሰድብም ሁለቱንም መስደብ፣ አይ ማልመለስም ሲሉ ደግሞ ሁለታቸውንም መተው ማለት ነው። አብርሽ ከጽጌ እንደፈለገ እየዘለለ ሲመጣ መኝታ ክፍል ሲሆን በየመንገዱ እየሳመችው ከቤተሰብ አስታውቀኝ ስትለው እያለቀሰች ከአንተ መለየት አልፈልግም ስትለው ያንን ጊዜ እናንተ ምንድን ነው የምትሉት ላብርሽ? አንተ ምንም አላጠፋህም፣ እንኳን ተጠረገች፣ እንኳን ሻንጣዋን ይዛ ወጣች አደል። ዛሬ ግን ከዳኒ ስለመጣች ለምን እና እሷ እሱንስ እንደዛ እንዳላችሁት ጎበዝ ምናምን እንዳላችሁት ሩታን ለምን አትሏትም? ምክንያቱም እኩል የሚናገር የለማ በዚህ ዘመን ማለት ነው። አንዱ ለአንዱ የሚያዳላ እንጂ እነዚህ እኮ ባለትዳር ናቸው፣ እንመለሳቸው። በጣም የተሳሳተ መንገድ ነው የሚሄዱት፣ ማንም ሚል የለም ማለት ነው። ስለዚህ እሷም በተሰራ ቪዲዮ ሁሌ አንገቷ መስበር የለባትም።
እንዴ ጽጌ አንድ ቀን አልቅሳ ታውቃለች? ዳኒ አንድ ቀን አልቅሶ ያውቃል? የእኛ ልጆች ግን ሁሌም አንገታቸው በመድፋት ይቅርታ ይጠይቃሉ። ዳኒም ስመጣ እሺ አጥፍቻለሁ የሆነ ነገር ሲጮህበት እሺ ብሎ ነው የሚቀበለም። እሷም በቃ ፈታ ዘና ትበል ማለት ነው። ለትዳራቸው እስከሚለይለት ወይም አንድ ላይ እስከሚሆኑ ወይም ድረስ እስከ መጨረሻም ትዳሩ አላማረኝም ብለው እንግዲህ ከዚህ የበለጠ መዋረድ የለም። ሚስት ከሌላ ወንድ ትለጠፋለች፣ ባል ደግሞ ከሌላ ሴት ይለጠፋል። ይሄን ያዋጣኛል እስካሉ ድረስ ይሄ ተመችቶናል፣ እኛ ይሄ ነገር በጣም አምሮናል፣ ለእኛ ትምህርት ይሰጠናል፣ ለእኛ ብዙ ነገር እናገኝባታል ካሉ በቃ ሩታም አትነካ፣ ሩታም ፏ ዘና ትበል ትዘንጥ ማለት ነው። እሱም እንደሚዘንጥ፣ እሱም እንደሚሄድ፣ እሱም እንደሚስቅ እሷም መሳቅ አለባት። ቤተሰብ ለምን ሴት ናችሁ? ሴት ሆናችሁ ደግሞ በሴት ላይ አትፍረዱ ማለት ነው። ነገ በእናንተ ምን እንደሚመጣ አታውቁምና አንድ ለእያንዳንዳችን ርስቃችን ምን እንደሆነ አናውቅም። እነሱ ግን ትክክለኛ ድራማ ነው የሚሰሩት። ግን ድራማ በሚሰሩት ነገር አንድ ሰው ተወቃሽ ወይም ደግሞ ሁለት ሰው ተወቃሽ አይደለም። ዳኒንም ተናገሩ፣ ጽጌንም ተናገሩ። ጽጌንም ደግሞ እንደዚህ ነገር ያስጠላብሻል፣ አብርሽ እኮ ባለትዳር ነው፣ ሚስቱ ትቆጣለች ብላችሁ አንድ ቀን ድምፅ እንኳን አትሆኑም። ብቻ በተረጋመ በተሳደበ አይደለም። እና ሩታም ደግሞ ባላት ጊዜ ፏዘና ትበል። በቃ ሁሌ ማልቀስ ይበቃታል። አመት ሆኗታል ማልቀስ ከጀመረች ማለት ነው። ሴት ልጅ ነው እንጂ የምትጎዳው፣ ሴት ልጅ ነው እንጂ እዚህ የምትረከሰው። ወንድ ልጅ እኮ የፈለገም ቢሆን የፈለገ ነገር ቢባል ወድቆ አይወድቅም ማለት ነው። ግን ሴት ልጅ ናት። ሴት ልጅ አንዴ ትዳራውም ካማረ አማረ ነው፣ ከተሰበረም ተሰበረ ነው። እሷም ደግሞ አንዴ ከተሰበረች ተሰበረች ነው ማለት ነው። እና ባለትዳር የሆናችሁ አይታችሁት ይሆናል። እንደዚህ ነገር እኔ በዓለም ላይ አይቼ አላውቅም። ምክንያቱም በትዳራቸው የሚቀልዱት ሰው እንደ ጉድ ይወዳቸዋል። በፍቅር ነው የምንወዳቸው፣ በፍቅር ነው የምናከብራቸው። አንድ ቀን ከቀሩብን እንኳን ምናጫጫው የት ሄዱ የት ደረሱብን። ግን ይሄን ፍቅር ይሄንን ዓለም አላማረኝም እኔ ማማር የፈለግኩት መዋረድ ነው፣ መሳደብ ነው፣ እንዲሰደብ እንዲዘቀዘቅ ነው የምፈልገው ካሉ ይቀጥሉበት እና እባካችሁ ወይም ደግሞ ስታስታርቁ ወይም አስተያየት ስትሰጡ ሁለቱንም አንድ ላይ አድርጋችሁ አስተያየት መስጠት። አብርሽ ሲያጠፋ ከሌላ ሴት ተለጥፎ ሲመጣ እሱ ጎበዝ ሊባል፣ ሩታ ደግሞ ለምን መጣሽ? ባለትዳር አይደለሽም ወይ? ቀለበትሽን አውጥተሽ ጣይ። ለምንድን ነው የምትጥለው? ይሄ እኮ ድራማ ነው። ድራማ እስከሆነ ቀለበት እስከምታወጣ ድረስ ምንም እና ቀለበትሽንም አውጪ የምትሉ ልጆች አላህ ሂዳያ ይስጣችሁ። ጥሩ ምክር የሰጣችኋት ይመስላችኋል ማለት ነው። አንዳንዴ በአንዳንድ በምትናገሩት ነገር ራሱ ለራሳችሁ ግፍ እያስቀመጣችሁ ነው ማለት ነው። ለምንድን ነው ቀለበት የምታወጣው ማለት ነው? እስቲ እናንተ ብትሆኑ ከባላችሁ ወይም ለአንድ ለሶስት ቀን ለአራት ቀን ተጣልታችሁ ቀለበታችሁ አውጥታችሁ ትጥላላችሁ? አትጥሉም ማለት ነው። በቃ ለምደሻል አይደለም ወይ? በቃ አንዴ የሄደ ነገር ሄዷል እኮ፣ የፈሰሰ ውሃ አይነሳም። የባለፈው ነገር አምጥታችሁ እዚህ ማውራት፣ አዲስ አዲስ ነገር እያወጣችሁ ማውራት በጣም ያስጠላል፣ ይደብራል። እና ሩታን ፏ ፈንተሽ በይ ጎበዝ።